ሰላም ጤና ይስጥልን አድማጮቻችን፣ እንደምን አደራችሁ። ወደ ማለዳው ወደ ያዝናቸው ዜናዎች እናመራለን። የኢራኑ ፕሬዝዳንት ሲጓዙበት የነበረ ሄሊኮፕተር አደጋ እንደደረሰበት ቀደም ሲል ተዘግቦ
Passengers on board the helicopter, and the government has reported that that communication happened a couple of occasions, and they say there were
የፕሬዝዳንት ኢብራሂም ራይሲ ሞት የኢራን መንግስት ሚዲያዎችም እያረጋገጡ ይገኛሉ። የኢራኑ ፕሬዝዳንት ኢብራሂም ራይሲ ሲጓዙበት የነበረ ሄሊኮፕተር አደጋ እንዳጋጠመው የሀገሪቱ መንግስት መገናኛ ብዙኃን ዘገበ። ዘገባው እንዳለው ፕሬዝዳንት ኢብራሂም ራይሲ ተሳፍሮበት የነበረ ሄሊኮፕተር ሌሊት በአደገኛ ሁኔታ መሬት ላይ ማረፉን አመልክቷል። የኢራን የሀገሪቱ ውስጥ ጉዳይ ሚኒስተር እንዳለው አደጋው ደርሷል በተባለበት ስፍራ ላይ አስቸጋሪ የአየር ሁኔታ እንዳለና የነፍስ አድን ሰራተኞች ወደ ቦታው ለመድረስ ጥረት እያደረጉ መሆኑን ገልጿል። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቆ ከከፈቱ በኋላ ወደ ሰሜን ምዕራቧ የአገሪቱ ከተማ ታብሪዝ እያመሩ እንደነበር የአገሪቱ መገናኛ ብዙኃን ዘግቧል። የፋሪስ የዜና ወኪል ዘጋቢ እንዳለው ሄሊኮፕተሩ አርፎበታል በተባለው ስፍራ ላይ ባለው ከባድ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኗል። ሪፖርተሩ ጨምሮም አደጋው ደርሶበታል በተባለው ተራራማና ደመና አካባቢ ከ5 ሜትር ርቀት በላይ ለመመልከት አዳጋችም ብሏል። ሄሊኮፕተሩ ይገኝበታል የሚባለው አካባቢ ፕሬዝዳንቱ ሊጓዙበት ከነበረችው ታብሪዝ ከተማ 50 ኪሎ ሜትር ርቀት ላይ እንደሆነ ተነግሯል። ከታብሪዝ ከተማ ተወክለው የሀገሪቱ ምክር ቤት አባል የሆኑት አህመድ አሊርባጊ በኢራን ዋና ከተማ ቴህራን ውስጥ ለጋዜጠኞች እንደተናገሩት የነፍስ አድን ሰራተኞች ፕሬዝዳንቱን ያሳፈረችው ሄሊኮፕተር ያለችበትን ስፍራ ለማግኘት ጥረት እያደረጉ ነው ብሏል። የምክር ቤቱ እንደራሴው ጨምሮም ሄሊኮፕተሯ ከአገሪቱ ፕሬዝዳንት በተጨማሪ የኢራን የውጭ ጉዳይ ሚኒስትር የሆኑትን ሆሴን አሚርአብዶላሂያንን አሳፍራለች። ፕሬዝዳንቱን አጅበው የነበሩት ሌሎች ሁለት ሄሊኮፕተሮች በሰላም ማረፋቸውንም የምክር ቤት አባሉ ገልጿል። በመንግስት ቴሌቪዥን ላይ ከኢራኗ ቅዱስ ከተማ ማሻድ በቀረበ ቪዲዮ ላይ ምዕመናን ለፕሬዝዳንቱ ጤንነት ጸሎት ሲያደርጉ ታይቷል። ይሁን እንጂ አሁን በደረሰን ሰበር ዜና የፕሬዝዳንቱ ኢብራሂም ራይሲን ሞት የኢራን መንግስት ሚዲያዎች አረጋግጧል። በተመሳሳይም ከፕሬዝዳንቱ ጋር የነበረው የውጭ ጉዳይ ሚኒስትር ጨምሮ በሄሊኮፕተሩ ውስጥ የነበሩ ስምንት ተሳፋሪዎችም መሞታቸውንም ዘግቧል።
The passage of so much time, despite having had that level of communication, the advice that the government's giving to the people of Iran at the moment is to pray for the president and the foreign minister and the other senior dignitaries who were on that helicopter with him.